ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በየሳምንቱ እንደምናደርገው የተጠፋፉ ሰዎች እዚህ ይመጣሉ። ወርተራቸውን ይዘው ጠብቀው እዚህ ሲገኙ ደግሞ ያለውን ታሪክ ያጫውቱናል። አብረን እንፈልጋለን። እድለኞችን መልሰን እዚህ እንጋብዛለን። ደስታውንም ሀዘኑንም እንጋራለን። የመጀመሪያው እንግዳችን ደርሰዋል። እንደምን አሉ?
እግዚአብሔር ይመስገን።
እስኪ እንተዋወቅ።
ዳንኤል አበራ እባላለሁ።
ዳንኤል አበራ።
አዎ፣ እህቴን ፍለጋ ነው የመጣሁት፣ ታላቅ እህቴን።
እስኪ ታሪኩን ያጫውቱን።
ታሪኩ ረዘም ያለ ነው። መጀመሪያ የጠፋሁት እኔ ነኝ።
አዎ።
አሃ፣
እኔ ጠፋሁኝ፣ እሷ ድሬዳዋ ነበረች እና እኔ ጠፍቼ ወደ ሱዳን ሄድኩ።
ከቤተሰብ ጋር ነበር አንድ ላይ የምትኖሩት?
ለየብቻ ያው አንድ ላይ ነው። እኔ ሀገራችን ጅጅጋ ነው። እኔ ጅጅጋ ከአጎቴ ጋር ነበር የምኖረው። እናት አባታችን የሉም። እሷ ድሬዳዋ ነበር የምትኖረው፣ ነምበር ዋን አካባቢ።
እሺ፣ ማን ትባላለች?
እናኗ አበራ ወይም የወዲት አበራ እና እኔ ጅጅጋ ነበር የምኖረው።
እሺ፣
ከዛ በኋላ እኔ ተነስቼ ወደ ስደት ሄድኩ። ሱዳን ገባሁ። ይሄ ማለት በ1968 ማለት ነው፣ ወደ አብዮቱ አካባቢ። እና ከዛ እኔ ሱዳን ቆይቼ ከሱዳንም ከተመለስኩ በኋላ ኤርትራ ነበርኩ። ከኤርትራ ቀጥታ direct እንደመጣሁኝ ያው በጦርነቱ ምክንያት ስለተፈናቀሉ ቤተሰብ ጅጅጋ ምንም ከስደት ከተመለስኩ ኤርትራ ነው በስራ ምክንያት እዛው ስራ አገኘው፣ እዛ ተቀመጥኩኝ።
እሺ፣
ከዛ በኋላ ያው በጦርነቱ ምክንያት የተጠፋፉ ስለነበሩ ያኔ 69 ምናልባት እንግዲህ እስኪ ተመልሰው ከገቡ ብዬ እኔ በ1973 ጅጅጋ ሄድኩኝ። ጅጅጋ አጎቴን አገኘሁ፣ አጎቶቼን አገኘኋቸው። ከዛ እሷን ስጠይቅ ድሬዳዋ እንደነበረች ነገሩኝ። ድሬዳዋ መጣሁ። ድሬዳዋ አንድ ዘመድ ነበር እንደቻቱ። እሱን ስጠይቀው ጅቡቲ አግብታ ሄዳለች አለኝ። እና ጅቡቲ አግብታ ከሄደች እንዴት ነው ደብዳቤ አትልክም ወይ ስለው ደብዳቤ ትልክልኝ ነበር፣ እኔ ግን መልስ አልሰጠኋትም አለኝ። እና በጣም ውስጤን ተሰማኝ። ተመልሼ ወደ ስራ ሄድኩኝ። በ75 ለረፍት መጣሁና ድሬዳዋ በቃ ማፈላለግ ጀመርኩኝ። እሷን የሚያውቁ ሰዎች አድራሻቸው ያላቸው እና መጨረሻ ላይ ያው ይሄንኑ ዘመዳችንን የላክ አለማየሁ ደነቀ እዛው ጋር ደብዳቤዋን ፈልገ ስጠኝ ብየው ደብዳቤ እሷ የላከችውን ፈልጎ ሰጠኝ።
ማን ይባላል ዘመዶ?
ከጅቡቲ ወደ ፈረንሳይ አግብታ ሄዳለች። አግብታ ስለሄደች ነው ደብዳቤ የምትልከው።
ደብዳቤ። እሺ፣
ከዛ ያንን ደብዳቤ ሰጠኝ። አድራሻውን ተቀበልኩኝ። በአድራሻው ላኩት። እኔ ኤርትራ ከተመለስኩ በኋላ በአድራሻው ላኩት። ቦታውን ለቀዋል ተብሎ ተመለሰ።
ሌላ እህት ወንድም አላችሁ ወይስ ሁለታችሁ ናችሁ?
አልተገናኘም። እኛ ከአንድ አባት ከአንድ እናት የምንወለደው ሶስት ነን። እሷ ታላቃችን ናት፣ እኔ መካከለኛ ነው። አንዷ ሴቷ ትንሿ ናት ከኛ ጋር እና ለየብቻ ነው ያደግነው።
ማን ማን ይባላሉ? ስማቸውንም እየጠቀሱልን።
እሷ እናኗ አበራ ትባላለች ወይም የወዲት አበራ፣
አሁን የምትፈለገው
የምትፈለገው እናኑ አበራ ወይም የዱት አበራ።
የወዲት አበራ ነው።
እሺ፣ እርስዎ መሀል ነው። ከእርስዎ የእርስዎ ታናሽ።
እኔ ዳንኤል አበራ መሀል ነኝ። የኔ ታናሽ ምስራቅ አበራ ነው የምትባለው፣ ግን ባሳደጓት ስም ነው የምትጠራው።
እሺ፣
ምስራቅ ተፈሪ ናት። እሷን አገኛታለሁ።
መልካም። የት ነው ያለችው እሷ?
እሷ አሁን ወደ አሜሪካ ነው ያለችው። እና ከዛ በኋላ ምንድነው የሆነው? በ1990 ዓመተ ምህረት እኔ ተነስቼ ማግኘት አለብኝ ብዬ ጅቡቲ ሄድኩኝ። ጅቡቲ በስራ ምክንያት ሄድኩኝ። ጅቡቲ ሳጠያይቅ ሳጠያይቅ በፎቶግራፏ ይቺ ልጅ አፈንትሬዝ ነበር የምትኖረው አሉኝ። እና እዛ አፈንትሬዝ ተባለ ቦታ ሄድኩኝ። እንደውም ባለቤቴም
የት ነው?
እዛው ጅቡቲ ውስጥ ነው።
ጅቡቲ ውስጥ ነው፣ ባለቤቴም ነበረች አብራ። ሄደን ስንጠይቅ ወደ ፈረንሳይ እንደሄደች ነው። ምናልባት ጓደኛዋ እንደዚህ አይነት ቦታ ትኖር ይሆናል ብለው ጠቆሙን። እዛ ስንጠይቅ እሷ ምንም እንደማታውቅ ነገረችን። እኔ ሰው በሰው ፈለግኩና ይሄ በመቼ ዓመተ ምህረት እንደሄደች እንዴት እንደሄደች እና በሰው በሰው ፈልገን የሄደችበትን ዓመተ ምህረትና የሄደችውም በሊሴ ፓሴ እንደሆነ ተረዳሁ። የወጣችው በእኛ አቆጣጠር በ1974 ዓመተ ምህረት ነው።
መልካም።
በሰርጓ እዛ ተሰርጌ ቃል ኪዳን ያሰረችበት ቀለበትና ልጆቿን ወልዳ የተነሳችው ፎቶግራፍ ከፈረንሳይ ላከችው።
ከፈረንሳይ ማለት ነው።
አቫሎን ነበር የምትኖረው።
እሺ፣
የሰጡን ምልክት ጊዜው ረጅም ቢሆንም ግን ከዛ በኋላ ያገኟቸው መረጃዎች እንግዲህ እህቶ ወይዘሮ እናኑ ወይም ዮዲት አበራ ፈረንሳይ ሀገር እንደምትኖር ፎቶግራፍም እንደላከች እንግዲህ ማወቅ ችለዋል። እርሱም ቢሆኑ ትገናኛላችሁ ብለን ተስፋ እናደርጋለን። ወይዘሮ ዮዲትም
እግዚአብሔር ያድርገው።
አሜን።
እግዚአብሔር
ይህን ፕሮግራም ሲከታተሉ እንግዲህ ከታች ባለው ስልክ መረጃ ያደርሱናል ብለን ተስፋ እናደርጋለን። መልካም እድል እንግዲህ እግዚአብሔር ይርዳው።
መልካም እድል።
እሺ፣ እሺ፣ እግዚአብሔር ይስጥልኝ።
አሜን።
መልካም
ወደ ቀጣይ እንግዳ እናልፋለን። አብራችሁ ቆዩ።
አብራችሁ።
ቀጣይ እንግዶቻችን እንግዲህ ከዚሁ ከአዲስ አበባ ነው የመጡት። እናታችን ልጃቸውን ለመፈለግ አክስት ነው የሚሆኑት አይደለ?
አዎ፣ አክስቴ ናቸው።
እስኪ እንታወቅ መጀመሪያ ማንን በል ስምዎን?
ምህረት ገብረ ኪዳን።
እሺ፣ አንተ ልጆን ለመፈለግ ነው የመጡት።
እኔ አሌክሳንደር።
ታሪኩን እስኪ ያጫውቱን። እንዴት ነው የተለያዩት ከልጆ ጋር?
እንደዚ ኤርትራ ተወሊዱ፣ ኣብ ባፅዕ ተወሊዱ፣ 18 ዕድመ ምስ ገበረ ንትግራይ መፂኡ። ካብ ትግራይ ንኣዲስ ኣበባ፣ ካብ ሕንፃፅ ማዓስከር ንኣዲስ ኣበባ መፂኡ ነይሩ። ኣዲስ ኣበባ 5 ወርሒ ገይሩ፣ 5 ወርሒ ምስ ገበረ ንሱዳን ኢሉ ተበጊሱ። ካብዚ ሓንቲ ሰብ ወሲዳታ፣ ሓንቲ ደላሊ ሑመራ ኣትየ ምስ በለ በቃ ድሃይ ስኢና።
በ1988 ነው የተወለደ በኢትዮጵያን አቆጣጠርና ኤርትራ ነው የተወለደው ምጽዋ ከተማ ላይ። እና ከዛ 18 ዓመት ሲሞላ ወደ ኢትዮጵያ መጣ ማለት ነው። በትግራይ በኩል አድርጎ ወደ ትግራይ እና ትግራይ እንደገባ ካምፕ ነው የተቀበሉት።
ወደ አዲስ አበባ፣ ወደ ትግራይ። እሺ፣
የትግራይ ካምፕ ነበረ ህንጻጽ የሚባል። ልክ እዛ እንደገባ ከዛ 2 ሳምንት ሳይቆይ አዲስ አበባ መጣ። አዲስ አበባ እዚህ 24 ሰፈር ከጓደኛው ምናምን 5 ወር ተከራይቶ ይኖር ነበረ። ከዛ ከዚህ 5 ወር ከቆየ በኋላ ከጓደኛው ይሁን ብቻ በደላላ ምናምን መንገድ ወደ ሱዳን ብሎ እንደወጣ መጨረሻ ላይ የታየው ሁመራ ብቻ እንደሆነ ብቻ ነው መረጃ ያላት አክስቴና። ከዛ በኋላ ልጁ የት ይግባ ምንም እንትን እኛ መረጃ የለንም፣ የት እንደገባ አናውቅም።
ማን ይባላል ስሙ?
ስሙ ማን ይባላል?
ስሙ መዋእል ኃይለ ሚካኤል ገብረስላሴ ይባላል። እና 2018 በፈረንጆች 2007 አካባቢ ህዳር ላይ ነው መጨረሻ ሁመራ ላይ ታየ የተባለው።
ሁመራ የታየው።
ከዛ በኋላ የት እንደገባ ምንም።
ከዛ በፊት ይደዋወሉ ነበረ ከቤተሰቦቹ ጋር?
ከዛ በፊት እህቷ አለች የእሱ ታላቅ እንግሊዝ ሀገር የምትኖር፣ ከእሷ ጋር እሷ አልመጣችም ነበረች። የዛኔ መንገድም ዝግ ስለነበረ ኤርትራ ነች የነበረችው። ትልቅ እህቷ አለች እንግሊዝ ሀገር፣ ከእሷ ጋር contact ነበረው እና ሁሉም ነገር የምታውቅ እሷ ነበረች። ከዛ በኋላ እሷ ስትመጣ እህቱም ሁመራ ካገኘችው በኋላ ነው የእነሱ contact የጠፋ።
እስኪ እንግዲህ እናታችን ለልጆ መልእክት ይንገሩት፣ በትግርኛ መልእክት ያስተላልፉለት።
ብሂወት ተልዩ ኣነ ኣዲኡ ብጣዕሚ።
አይዞት
አይዞት በቃ
እናታችን፣ እዚህ መምጣትዎት ነው ትልቁ ነገር። እድለኛ ኖት። ብዙ ሰው ስለሚያየው እሱም ሊያየው ስለሚችል ከዚህ በኋላ ወደ መፍትሄ ሆነውና እስካሁን የተጎዱት ይበቃዎታል።
አዎ
ከዚህ በኋላ ተስፋ ያድርጉ በላቸው እስኪ ንገራቸው።
ምሕረት፣ ናብዚ ፕሮግራም ምቕራብና ብጣዕሚ ዓብ ዕድል እዩ። ምናልባት መዋእል ካብ ዘለዎ ሃልዩ እዚ መደብ ክሪኦ ስለ ዝኽእል ተስፋ ንገብር ኣምላኽ ከዓ ኩሉ ነገር ክውድኦ። በኺኺ ተምፅኦ ነገር የለን፣ ግን ኣምላኽ ይሓግዘና ንኩላትና።
ጸሎት ብቻ ማድረግ ነው።
ጸሎት ግበሪ እሱ ኣጆኺ።
አይዞት። አሁ እንግዲህ ይህን ፕሮግራም የምትከታተሉ ሰዎች የእናታችን ልጅ ነው መዋል ኃይለ ሚካኤል ገብረስላሴ ተፈላጊ ነው። እንግዲህ እናቱ እሱን ለመፈለግ እኛ ጋር መጥተዋል። በእንደዚህ አይነት ሁኔታ እየፈለጉት ነው ያሉት። 2007 ዓ.ም አካባቢ ለመጨረሻ ጊዜ ሁመራ እንደታየ የመጨረሻው መረጃ ነው። ኤርትራ ነው የተወለደው። ወደ ኢትዮጵያ መጥቶ እንግዲህ ወደ ሱዳን ለመሄድ እዚህ አካባቢ እንደታየ የመጨረሻ መረጃ አላቸው። እናቱ እየፈለጉት ነው። እሱን የምታውቁ ይህን ፕሮግራም አንተም የምትመለከት ከሆነ ቤተሰቦች በተለይም እናትህ በእንዲህ አይነት ሁኔታ እየፈለጉ ስለሆነ በፍጥነት እንግዲህ ከታች ባለው ስልክ መረጃ እንድታደርሰን ስንል እንጠይቃለን። ለእናንተም እንግዲህ መልካም እድል። አይዞት እሺ እናታችን መልካም እድል።
መልካም እድል።
Thank you.
ወደ ቀጣይ ባለታሪኮች እናልፋለን። አብራችሁን ቆዩ።
ወደ ቀጣይ ባለ ታሪኮቻችን አልፈናል። እህቷን ልትፈልግ የመጣች እህታችን ነች። ከዛ በተጨማሪ ደግሞ ይህንን ታሪክ በቅጡ የምታውቅ ጓደኛዋም አብራ አለች። ታሪኩም እንደሆነ እንሰማለን። በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እንኳን ቆያችሁ።
መልካም እንተዋወቅ።
ስማችሁን?
የአባት ስም እኔ ወይዘሮ አዜብ ታደሰ።
ህዝባየሽ አባትና
እንግዲህ እህትሽን ለመፈለግ የመጣሽው አንቺ ነሽ አይደለ? ታሪኩን አጫውቲኝ። ከእህትሽ ጋር እንዴት ነው የተለያያችሁት? የእሷ ስም ማን ይባላል?
እናቴ ነች ትርፌ።
ትርፌ። ስለዚህ በእናት ነው የምትገናኙት?
አዎ የእናት ልጅ ነን።
በእናት እሺ።
አዎ እኔ በአጋጣሚ እናቴ ስትሞት አልነበርኩም። ጻድቃኔ ነው የነበርኩት። ሚያዝያ 3 እናቴ ልትሞት ታኅሳስ 9 አሁን ታኅሳስ ቢመጣ 21 ዓመቱ ማለት ነው።
የት ነበር የምትኖሩት? እዚሁ አዲስ አበባ ነው?
እዚህ አዲስ አበባ በ8 ዓመት መጥቼ 9 ዓመት ተቀምጫለሁ። እናቴን ለመርዳት እንዳልዳር የተለያየንበት ምክንያት ጻድቃኔ ሄጄ ነው። እኔ እናቴ ስትሞት አልነበርኩም። እናቴ ተመሞቷ በ2 ዓመት ሲቀራት ክፍለ ሀገር ሄጄ አዝላን ነበር ይችል ልጅ። እኔ ስትመለሽ አልጠብቅሽም፣ መተሽ ጥቁር እንዳትለብሽ፣ መተሽ ፀጉርሽ እንዳትቆረጭ፣ መተሽ እንዳታዝኝ፣ ወጥተሽ ረድተሽኛል። አግኝቼ ሳጣ ልጅ ሆነሽ ረድተሽኛል እና አደራ የምሰጥሽ ነገር ምንድነው? ይችን ልጅ እንድትይዥልኝ ነው ያለችኝ።
እህትሽን
እህትሽን?
አዎ። ስለዚህ እናቴ ስቃይ አደራ ያለችኝ ነገር በጭንቅላቴ እየተቀረጠ በህይወቴ ቆርጬ ነው ወጥቼ ስመጣ ትሞቻለሽ፣ አንቺን ህይወትሽን ታጫለሽ እያሉኝ መሞቴ ቀላል ብዬ ነው ቆርጬ የመጣሁት።
አይዞሽ።
ከየት ነው የመጣሽው? የት?
ተጎጃም ተደብረ ማርቆስ ትንሽ አለፍ ብሎ የቦቅላ ቂርቆስ ትባላለች።
ጎጃም። ስለዚህ ከእህትሽ ጋርም የተለያያችሁት እዛ ከተማ ላይ ነበር?
አዎ እዛ ከተማ ነው የቦቅላ ቂርቆስ።
እህትሽ ጋር ስትለያዩ እህትሽ ስንት ዓመቷ ነበረ?
እህቴ የ2 ዓመት ነበረች።
የሁለት ዓመት ህፃን ልጅ።
እናቷ ስትሞት የ4 ዓመት ናት። ስለዚህ እኔ ጻድቃኔ ስለሆንኩ ሚዛት አታነች ልጅ የጠፋችው። የዛሬ 13 ዓመት 14 ዓመት መታዚያ ትውልድ ሀገሯ ማለት ነው። የአባቷ ልጅ ብር አምጪ ምናምን ብላ መታታለች። ስትመታት ድጋሚን ያልሄድኩም ነበረ። አሁን 24 ዓመቷ ነው ልጅት፣ 24 ዓመቷ ነው።
24 ዓመት ይሆናታል። ለመጨረሻ ጊዜ የት ነበረች? እንግዲህ ከእናቷ ጋር ከአንቺ ጋር ስትለያዩ
እዛው የቦቅላ ቂርቆስ ተዛ ወደ አዲስ አበባ ነው የመታ።
እዛው ነው የጠፋችው? ወደ አዲስ አበባ መታለች።
ናዝሬት ይሁን አዲስ አበባ ይሁን የአባቷ የልከዋት።
ከዛ በኋላ ምን አይነት መረጃ ሰማሽ? የት ነው ያለችው ተባለች?
ከዛ በኋላ አይነግሩኝም የአባቷ ሰዎች አዲስ አበባ ትሁን አላውቅም። እና የወሰደቻትን ሴትዮ ንገሩኝ ስላቸው አይነግሩኝም ለኔ።
የምታውቂውን ነገር እስኪ ንገሪኝ።
የ9 ዓመት ልጅ ሆና ተገናኝተዋል። ተገናኝተው ይሄንን ጠልሰም ይሄኛው ያንቺ ነው፣ ይሄኛው ያንቺ ነው ተባብለዋል። ግን ልጅቷ እንዲወስዷት ነው የፈለጉት። እሷ ጋር እንድትሆን አልፈለጉም ሰዎቹ ማለት ነው። እነሱ እንዲያሳድጓት ነው የፈለጉት የአባቷ ቤተሰቦች ማለት ነው። በዚህ እንትን ነው እና እሷን በቃ ከእሷ ጋር እንድትሆን ስላልፈለጉ ነው እንጂ ቢሰጧት ኖሮ በደንብ ታሳድጋት ነበረ።
እስቲ የእህትሽን ስምና የአባቷን ስም በእነሱ ዙሪያ ያሉ ስሞችን እስኪ ንገሪኝ።
እስቲ ንገሪያት።
አባቷ ትርፌ ነው የሚባል፣ ወንድሞቿን ስም እኔ አላውቅም።
የእናትሽ ስምስ ማን ይባላል?
የራብ መልክ ነህ።
የረሃብ መልክነህ።
አዎ
ሌላ እንግዲህ እህትሽ ይሄንን ስታየው ታስታውሳለሽ ብለሽ ያመጣሽው ነገር አለ አይደለ? እስቲ
ተይ አታልቅሽ፣ እየተለቀሽ አይሆንም፣
አይዞሽ
አይዞሽ
ይጠፋብሻል። ሀሳብሽን አሰብስቢ።
አይዞሽ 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 አይዞሽ።
አይዞሽ አይዞሽ
እዚህ ተይ ተይ፣ እግዚአብሔርን አመስግኝ ስለሆነ አሁን እንደዚህ መሆን የለም።
አሁን እዚህ የመጣሽው መረጃውን ልትነግሪን ስለሆነ በደንብ እንድትነግሪን እሺ። ተረጋግተሽ አይዞሽ።
አይዞሽ
ምንድን ነው?
እናቴ የሁለት ጊዜ ታናሽ እህቴ እባክሽን አልመታሽም፣ አላስቀይምሽም እናቴ ያለኝን እሰጥሻለሁ፣ ወርቄን ሸጬም ቢሆን እሰጥሻለሁ። እንዳገኘሽ እፈልጋለሁ፣ እንድንገናኝ፣ አትጨክኝብኝ። የያዛችኋትም ሰው ካላችሁ አትደብቁብኝ፣ አገናኙኝ። ለአንድ ቀን ካየኋት አልወስድባችሁም። ሌላ የምላችሁ ነገር የለኝም፣ ያንጀትም የለኝም። ታንድ ሆድ የመጣንን
አይዞሽ። ይሄ ምንድን ነው አሁን ያልሽው?
አይዞሽ።
ጨረቃ አልጠስም ለእናታችን ይሄን አስታውሽና እንዳትደበቂብኝ ነይልኝ እህቴ።
ይሄ የእናታችሁ ስጦታ ነው።
አዎ እናታችን ስጦታ ነው። ይሄ እንትኑ መስቀሉ የእሷ ነው። ጨረቃ ጠልሰሙ ለእኔ የተሰጠን ነው በንስሐ አባት።
ስለዚህ ይሄን ስታይ ታስታውሳለች።
ይሄን ስታይ ታስታውሳለች።
አዎ
የእህትሽ ምትክ ነው አሁን ይሄን እሷ የምታስታውሽበት ነው።
አዎ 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 አስቀምጨዋለሁ።
ረጅም ጊዜ አስቀምጠሽዋል። አይዞሽ፣ እህትሽ እንድታገኝ እንመኝልሻለን።
እሺ በህይወት እንዳለች አውቃለሁ፣ ግን የሚያገናኘን ያጣው
አይዞሽ።
አይዞሽ። አሁን ጥሩ አጋጣሚ ነው ይሄ። እሺ፣ የት እንዳለች ነው የምታውቂው? የት አካባቢ?
የት እንዳለችም አላውቅም።
ብቻ በህይወት እንዳለች
ግምት አለሽ? እዚህ ቦታ ከሌ ጋር ልትሆን ትችላለች።
ብቻ ጎረቤት ስጠይቅ ብዙ ስፖርት ትሰራለች፣ ሰርከስ ትሰራለች፣ ውጭ ሀገር ልትሄድ ትችላለች፣ ልጅት ፈጣን ናት ምናምን ነው ያሉኝ ጎረቤቶችን ስጠይቃቸው።
ሰርከስ።
ሰርከስ ትሰራለች እና ምናልባት ውጭ ሀገር ልትሄድ ትችላለች፣ አዲስ አበባ ላትኖር ትችላለች ነው ያሉኝ ጎረቤቶች። እና እንግዲህ እዚህ ትኑር እዚህ ትኑር አላውቅም። እንግዲህ የኔ ታናሽ ሸጋው አስናቀ የሚባል እሱን በደንብ ታውቀዋለች።
ሸጋው አስናቀ።
በጣም ጥሩ። ስለዚህ መረጃው ሙሉ ነው። ስሞች የተጠቀሱ አሉ። በጣም ትፈልግሻለች። ያው አንዳንድ የቤተሰብ ታሪክ ልብ የሚነካ ነው። ከእናት ወደ ልጅ የሚመጡ ማስታወሻዎች አሉ እና ይህን ማስታወሻ ስታይ አንቺን በደንብ ታስታውሻለሽ። ወዳችሁ አይደለም ሁለታችሁም የተለያያችሁት፣ በተለያየ የህይወት መስመር በተለያየ አጋጣሚ ሆናችሁ ነው። ለማንኛውም በጣም ሳስታሻለች እና አግኛት። ታች የተመለከተው ስልክ ቁጥር አንቺም ይህን ፕሮግራም ካየሽ እሷን የምታውቁ በሙሉ ይህን ፕሮግራም ካያችሁ መረጃ እንድጠቁሙን አደራ እንላለን። በድጋሚ መልካም እድል እንመኝልሻለን።
መልካም እድል።
ለሁላችሁም ለመልካም እድል እንመኛለን።
እሺ፣ እናመሰግናለን በጣም ከልብ።
ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ። ወደ ቀጣይ ባለ ታሪኮቻችን አልፈናል። አባቱን ሊፈልግ መጣ ወንድማችንና ቤተዘመድ አብረው አሉ። እንኳን ደህና መጣችሁ። በቅድሚያ እስኪ እንተዋወቃችሁ።
እንኳን ደህና ቆያችሁ። ኤፍሬም ብርሃኔ ኃይለማርያም እባላለሁኝ።
እሺ፣
አዜብ መኮንን።
እንግዲህ ኤፍሬም አባትህን ለመፈለግ ነው የመጣኸው።
በእርግጥ
እሺ፣ እንዴት ነው የተለያያችሁት?
አባቴ ወደዚህ ኢትዮጵያ በንግድ ምክንያት ይመላለስ ነበር። ይሄ የሆነው 96 መጨረሻው ላይ
በኢትዮጵያ ነው በእኛ አቆጣጠር?
ነው፣ በአውሮፓ አቆጣጠር።
Okay፣ እሺ።
እና እስከዛ ድረስ ሁለቴ ሶስቴ ይመላለስ ነበር እዚህ።
የት ነበር የሚኖሩት?
ከየት?
እንደመጣ እዚህ ተክለ ሃይማኖት አካባቢ ነበር የሚያርፈው።
የት ነበር መኖሪያቸውስ?
መኖሪያችን ሱዳን ነበር። ግን ያኔ ከሱዳን ወደ ኤርትራና ወደ ኢትዮጵያ ይመላለስ ነበረ። በንግድ ብዙ ቦታዎች ይዞራል እና አጋጣሚ ሆኖ ያ ጊዜ ሲመጣ ለመጨረሻ ጊዜ December 96 96 መጨረሻው December ላይ ቤተሰብ እዚህ ፒያሳ መጥቶ፣ ያው አክስታችን እዛ ትኖራለች እና በቃ ለጸበል ወደ ሸንኮራ ዮሐንስ ለሳምንት ለሁለት ሳምንት እጓዛለሁ ብሎ እንደሄደ በቃ ከዛ በኋላ ድምፅም አልሰማንም። ዛሬ ይመጣል ነገ ይመጣል ሲባል ቆየ። እኛም በተለያየ ጊዜ ፈልገነዋል፣ አላገኘነው።
እዛ ሄዳችሁ ፈልጋችሁታል? ፈልጓል።
ሸንኮራ ዮሐንስ ምን ሆነ መሰለህ፣ ከዛ በኋላ የኢትዮ ኤርትራ ችግር ተፈጠረ እና ያኔ ወደዚህ መምጣት አልቻልንም። በቃ እንደተከፈተ ልክ እዚህ መጥተን ሸንኮራ ዮሐንስ ጋር ሄደናል። ሌላ ቦታም ወደ 2010ም ወደ ጋምቤላም ሄደናል። ወደዛም ታይቶ ነበር ተባለ። ገዳሞችን ወደ ጻድቃኔ ማርያም፣ ኩኬለሽ እንደዚህ ቦታዎች ብዙ አፈላለግን አላገኘ ነው። የእናት ወደ 26 27 ዓመቱ ነው።
ስንት ዓመት ሆናቸው ማለት ነው? 26 27 ዓመታቸው። ስንት ልጆች አሏቸው ከአንተ ጋር ሌሎች?
ሌሎች 8 ልጆች አሉ።
8።
እኔ ዘጠነኛ ነኝ።
9 የመጨረሻ ነህ አንተ።
እኔ የቤቱ ታላቅ ነኝ።
እርስዎ ባለቤት?
ባለቤቴ ነው።
እሺ፣ ንገሩን እስኪ ያለው ነገር።
ያው እሱ እንዳለው ነው። ከ1996 ጀምሮ ያው እዚህ ነበርን። እኛም ያኔ ትንሽ መፈለግ ጀምረን ነበር። ግን ያው የኢትዮ ኤርትራ ሲጀመር ሄድን። ከዛ በኋላ ምንም ነገር አላገኘንም።
የእህት ወንድሞቹም ስላሉት ስማቸውን እስኪ እሳቸውም ቶሎ እንዲያስታውሱ።
የአባትንም ሙሉ ስም ጥራና።
የእኔ ታናሽ ዮርዳኖስ ትባላለች። ከዛ ዮናስ ይባላል። ስምረት፣ ልዋም፣ ፍትሐዊት፣ ሰምሃር፣ ሰላም፣ ቢንያም።
የአባት ሙሉ ስም ማነው? የእሳቸው?
ብርሃነ ኃይለ ማርያም ተስፋጽዮን ነው የሚባል። እንደዚህ።
የመጨረሻው ከጋምቤላ ውጭ ጋምቤላ ታዩ የተባለው።
አዎ ጋምቤላ በስህተት ነበር። ምክንያቱም ምንድነው ፎቶ አይተው እሱ ነው ብለው እንትን አሉን።
እሺ።
እዛ ሄደን ስናየው ሌላ ሰው ነው።
ስለዚህ አሁንም ጥርጣሬያቸው ወደ ቤተ እምነቶች አካባቢ ነው የሚሆነው።
አሁንም በቃ ሌላ ደግሞ ምንድነው ነጋዴ ስለሆነ አይታወቅም። ከዛ በኋላ ከጸበሉ በኋላ ፍንጭ ተገኝቶ ነበር፣ ወደ ሻሸመኔ አይተነዋል ምናምን የሚል ነበረ።
እሺ፣ እሺ።
ከዛ ግን መቀጠል አልተቻለም።
ስለዚህ አሁን እሳቸው የወጡት የመጨረሻ ጊዜ ከአዲስ አበባ ነው አይደለ?
አዎ
ከአዲስ አበባ ሱዳን ነበር መኖሪያቸው። ከአዲስ አበባ ወደ ሸንኮራ ጸበል ነው የሄዱት።
አባቴ በጣም እንወደዋለን፣ እንፈልገዋለን። በምድር ዓለም ካለ ድረስ ድምፁ ብንሰማ ደስ ይለናል። ለእኛ ብሎ ብዙ ተሰቃይተዋል፣ ብዙ ሄደዋል እና አሁን ልጆቹ ሁላችንም ጥሩ ደረጃ ደርሰናል። እግዚአብሔር ይመስገን፣ ምንም ችግር የለብንም። የፈለገውን ቢመጣ እኛ አባታችን እንወደዋለን፣ እናከብረዋለን፣ እንፈልገዋለን። ስለዚህ የሚያውቀውን በህይወት ቢኖር ደስ ይለናል። ከሌለም ያው ያለውን ቢያሳውቁን ጥሩ ነው። አባቴ በደንብ ከትግርኛ ውጭ ምንም ቋንቋ አይችልም። በጣም ይግባባል፣ ቶሎ ከሰው ጋር ይጫወታል፣ ቶሎ እንትን ይላል። ግን አረበኛ አይችልም በደንብ፣ አማርኛም አይችልም። ስለዚህ ያም ትንሽ መልእክት ይሆናል ብዬ አስባለሁ።
ይሆናል።
ፎቶውን የዛሬ 26 27 ዓመት በፊት በግልጽ የአሁኑ ጊዜ አያሳይም።
ትግርኛ መልእክት አስቀምጥላቸው።
ዝኸበርካ ኣቦይ፣ መቸም ኣብ ምድሪ ዓለም እንተሊኻ ብሂወት ክርእየካ ኣነ ደልየ፣ ኩሉ ቤተሰብ ንዓኻ ደልየካ እዩ። ብዙሕ ግዜ ኣሕዋትካ ኩሎም ቤተሰብካ ኩሎም ደልዮም ስኢኖም ሃዮም። እዚ ናይ መጀመርታ ግዜና ኣይኮነን፣ ሳልሳይ ራብዓይ ግዜ እዩ። እንድሕር ዳ ኣሊኻ ምድሪ ዓለም ኣለኹ በለና። ንሕና ከርተት ኢልካ ዓቢኻና ኢኻ። ንሕና ከዓ ብተራና ሕጂ ንዓኻ ክነኽብረካን ክነኣልየካን ስለ ዝደለና ኢና። ከም ወላዲ መጠን ይግባኣካ እዩ። ስለዚ ኣብ ምድሪ ዓለም እንተሊኻ ምፃእ፣ ኩሉ ቤተሰብ ብኣኻ ተሻቂሉን ሓዚኑን እዩ ዘሎ። ስለዚ እግዚኣብሔር ጥዑም ዜና ከስማዓና እምነት ኣለኒ። ብሂወት ብገፅ ይራኸበና። ኣሜን። ይቐኒየለይ።
ፎቶግራፋቸውም ስላለ እርሳቸውን የምትመለከቱ እርስዎም ይህን ፕሮግራም ካዩ ታች የተመለከተውን ስልክ ቁጥር ተጠቀሙና ይህን የተነፋፈቀ ቤተሰብ እናገናኝ፣ ደስታውንም እንጋራ እንላለን። በድጋሚ መልካም እድል እንመኝላችኋለን።
አሜን። እናንተም ኢቢኤሶች በጣም ማመስገን እፈልጋለሁ።
እኛም
እኛ እዚህ ሀገር አይደለም የምንኖረው፣ ግን የእናንተ ተከታታዮች ነን። ብዙ ቤተሰብ ስለምታገናኙ፣ ብዙ ድንቅ ነገር ስለምትሰሩ እግዚአብሔር ዋጋችሁ ይክፈላችሁ። ግን እኔ
አሜን
እናመሰግናለን።
በበኩሌ ማመስገን እፈልጋለሁ። Thank you።
እናመሰግናለን። መልካም እድል እንመኛለን።
አሜን።
ለዕለቱ የነበሩን የአፋላጊ ጠያቂዎች ይህንን ይመስላሉ። በጣም አደራ የምንለው ታች የተመለከቱትን ስልክ ቁጥሮች ለምዝገባ ተጠቀሟቸው። ቤተሰብ የጠፋባቸው ለመመዝገቢያ ይሄ ቁጥር ስለማይሆን ይሄ ቁጥር የሚያገለግለው በጣም አደራችሁ ለማለት የምንወደው ቤተሰቦች የሚገናኙ ቤተሰቦች ብቻ እከሌ እዚህ ቦታ ታይቷል፣ የእከሌ ዘመድ ነኝ የሚባል መረጃ ብቻ ለማስተላለፍ ስለሆነ እሱን በድጋሚ አደራ ለማለት እንወዳለን። ለማንኛውም ለሁሉም መልካም እድል እንመኛለን። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።